መሰረት አለማየሁ ትባላለች። ትውልዷም እድገቷም በአዲስ አበባ ሐምሌ 19 ጀርባ በሚገኝ መንደር በዚህች ጎጆ ውስጥ ነው። ቤተሰቧን ለመርዳት፣ ኑሮን ለማሸነፍ አረብ ሀገር ተጉዟ የህይወት ፈተና ለመወጣት ታግላለች። ከስደት መልስም የጊዜና የጉልበቷን ዋጋ ወደ ውጤት ለመቀየር ነገዋን ለማሳመር በዝግጅት ላይ ነበረች። ግና ጥቅምት 27 2016 ዓመተ ምህረት ከጠዋቱ 4 ሰዓት ላይ ነገሮች እንዳልነበሩ ሆኑ። እነዚያ በሻከሩ እጆቿ ያፈራችው ሀብትና ንብረቶቿ የእሳት ሲሳይ ሆኑ።
ተወልጄ የሚያደግኩት እዚህ ቤት ነው። የምኖረውም ከእናቴ ጋር ነው። ከወንድሜ ጋር፣ ወንድምም አለ፣ ከእሱ ጋር ነው የምንኖረው። እኔ ከ8 ዓመት በላይ አረብ ሀገር ሰርቼ እናቴን አሻሽላለሁ፣ ቤተሰቤን አሻሽላለሁ ብዬ ወጥቼ ነበረ። እንዲሁ ቤተሰብ ስረዳን የቆየሁትኝ መጣሁኝ እናቴ ጋር ለመኖር እንደዚሁ ሰራለሁ ብዬ መጣሁ። ድንገት እሳት አደጋ ጥቅምት 27 ላይ ከጠዋቱ 4 ሰዓት ተገኘብን፣ ማለት ነደደ ቤታችን። ሁላችንም የወጣ ነው በጠዋት ነው የወጣሁትኝ። ምንም ያሎትሬ በጠዋት ነው የወጣሁት። ቀጠሮ ነበረኝ፣ ሄድኩኝ። ልክ እዛ ቀጠሮ ጋር ስደርስ ነው ማአት ስልክ ተደወለልኝ። ምንድን ነው ብዬ ሳነሳ ጫጫታ ነበር በጣም፣ ቤትሽ ተቃጠለ የሚባል ነገር ነው እንትን ያልኩትኝ። ስመጣ እንዳልሆነ ነው ያገኘሁትኝ ማለት ነው። ማለት በጣም ብዙ ንብረት ነው ያጣሁት። በጣም ነው የደነገጥኩትኝ ከአቅም በላይ ማለት ነው። በቃ አሳልፉኝ ብዬ ገባሁኝ ቤት። በቃ ማለት ቁርጥ የለ በቃ እሳት አይደለ አስፋልት ላይ ህዝቡ አይታይም፣ መኪና እሳት አደጋ ምናምን በጣም ከዳር እስከ ዳር መኪና ተዘግቶ ነበር ግማሽ መንገድ ላይ። ግን እኔ የመጣሁትኝ ስመጣ ጓዳውን ነው ገብቼ እንደዚህ ስገባ ሳየው ሁሉ ነገርም ሽክ ብሏል። ሁሉ ነገር ሲነድ በጣም ማለት ያማል። ማለት ክፉ አይድረስ ለማንም፣ የእሳት ክፉ ለማንም ላይ አይድረስ እና ሙሉ ንብረቴን ያጣሁትኝ፣ ሙሉ እሰራበታለሁ ያልኩትን ሙሉ ንብረት አጥቻለሁ፣ ወድሞብኛል። ከነ ቤቱ ከነ ቤተሰቤ በለበስናት ልብስ ብቻ ነው የወጣ ነው ማለት ነው። በጣም ብዙ ንብረት ላፕቶፔ፣ ከምንም በላይ ላፕቶፔ፣ document ያለበት ላፕቶፕ እሱን አጥቻለሁ። እንዲሁም በጣም ብዙ ንብረት፣ የእናቴ ንብረቶች፣ የኔ ንብረቶች፣ እዚህ ግባ ማትሆኑ ነገሮች ከ600,000 ብር በላይ ንብረት ነው የወደመብኝ። በቃ ቁጥር ስፍር የለውም የወደመብኝ፣ ቁጥር ስፍር የለውም። መትረፍሽ ትልቅ ነገር ነው፣ ግን በጣም ያማል። አርፋለሁ እንደገና አርፌ እናቴን አስተዳድራለሁ ብዬ ንብረት የወደመብኝ ማለት ነው። አሁን ላይ በዜሮ ቀርቻለሁ። እቺ አሁን እቺኛ የምታያት ሶፋ ነገር የተረፈች ናት። ሌላ ንብረት ምንም የለኝም ማለት ነው። እቺ የምታያት እቺ ብረት ድስት ምናምን ሰው ነው ጎረቤት ነው የሰጠኝ። ይህን ደግሞ የለበስኩትን ልብስ ጓደኞቼ ናቸው የሰጡኝ። መነሻው በወቅቱ አላወቅኩትኝም፣ ምን እንደደረሰብኝም በወቅቱ በቃ አላውቅም። ቤቱ ከነደደ በኋላ ነው በቃ ሁሉም ነገር እንትን ያለው። የሁለቱም ቤት ነው የተቃጠለው። የተያዘ ቤት ነው፣ የሁለታችንም ቤት ነው የተቃጠለው። አሁን ላይ በጣም ጥንቃቄ አድርጋለሁ፣ በራሴ በኩል ማለት ነው። ጥንቃቄ አድርጋለሁ። ምክንያቱም ካለፈው ነገር ላይ ትማሪያለሽ፣ እንዳይደርስብሽ የምትፈልጊ ነገራቶች ታድርጊያለሽ። እኔ ከነበረኝ ላይ ነው ያጣሁት።
ከነበረኝ ላይ አጥቻለሁ። ከ8 ዓመት በላይ እንደነገርኩሽ አረብ ሀገር በጣም ደክም ያለው ማለት አሁን ላይ እናቴ በሽተኛ ናት፣ ወንድሜም እንዲሁ በሽተኛ ነኝ። ያለዋቸው እኔ ብቻ ነኝ ያለሁት ማለት ነው።
እሳት ከተከሰተ አንደኛ የተነሳበት ቦታ ላይ ብቻ የሚቆም አይደለም። መንደር የማጥፋት፣ አካባቢን የማጥፋት፣ ከተማን የማውደም አቅም አለው ማለት ነው። ልክ ለበጎ ነገር ስንጠቀምበት ምግባችንን አብስሎ የምንፈልገውን ነገር ማግኘት የምንችልበት ሁኔታ እንደሚፈጠር ሁሉ እሳት ከቁጥጥራችን ከወጣ ደግሞ ከፍተኛ ጥፋት ሊያስከትል የሚችል በጣም አደገኛ ነገር ነው።
እያንዳንዳችን እጅ ላይ ያለ ነው የአደጋ ጉዳይ። ከውጭ ወደ ውስጥ የሚመጣ አይደለም። በስፋት ግን ከውስጥ ወደ ውጭ ነው የሚሆነው። ከቤታችን ውስጥ ነው። ከራስ ጥንቃቄ ጉድለት ነው። ከራስ ቸልተኝነት ነው አደጋ የሚከሰተው። ይሄ የእኛን ቤት አጥፍቶ ወደ ጎረቤትም የሚዛመት ነው። የከተማንም የሕዝቡንም የማህበረሰብ ኑሮ የሚያናጋ፣ ንብረት የሚያወድም ነው።
እሳት ከቁጥጥር ውጭ በሚሆንበት ጊዜ የወዳጅነቱን ያህል አጥፊና አውዳሚ ነው። ለዓመታት ያፈሩትን ሀብትና ንብረት በፍጥነት ያሳጣል። ልክ እንደ መሰረት ሁሉ የብዙዎቹን ቤተሰብ ሀብትና ንብረት ነጥቋል።
ምጣድ ተበላሽቶብኝ ያንን ምጣድ አሰርቼ ነበር። ምጣዱን ሳሰራ መብራት ጠፋ። መብራቱ ስጠፋ check ማድረግ አልቻልንም፣ ረሳነው። ረስተን የሰራውም ልጅ ሄደ። እኔም ከጓደኛዬ ጋር ወደ 11 ሰዓት ምናምን ነው የወጣነው ከቤት። ቡና እንጠጣ ተባብለን እሷ ጋር ወደ ላይ ወደ 04 ከእሷ ጋር አብረን ወጣን። በቃ ወደ 12 ተኩል ላይ እንዲህ አይነት ቅጽበት በቃ ልጆች ህጻናቶች ነበሩ። እነሱም ግቢውን ዘግቶ ውጪ እየተጫወቱ ነበረ እስከ 12 ተኩል ድረስ። ለካስ መብራት መጥቶ contact አድርጎ መጋረጃ ነበረ አጠገቡ፣ ምጣዱ አጠገብ መጋረጃውን ያዘ። Contact ሲያደርግ መጋረጃው ስስ ነበረ፣ ወዲያው አስተላለፈ። ሶፋም እዛው ተጠጋግቶ አብሮ ነው ያለው። በቃ ገን ነው ወደ ሶፋውን ያዘ። ከሶፋው በቃ አጠቃላይ ቤት ውስጥ ያለውን ቴሌቪዥን፣ ምን ምን፣ ፍሪጅ፣ ምን ምን ያለውን ሁሉ ጨረሰ። ደግሞ ኮርኒሱ እንትን ነበረ፣ ይሄ ላይ የላስቲኩ እሱ ነው እሱ የያዘ። በዛው ተቀጣጥሎ ወደ ጓዳ ገባ። ተቀጣጠለ። በቃ ምን አለፋሽ ሁሉም ነገር አለ፣ ማንም የለም። ተቀጣጥሎ ያው ድንጋይ ቤት ስለሆነ አሳልፎ ለሌላ አልሰጠኝም እንጂ ውስጡ ያለውንም ሸክ አድርጎ ከጨረሰ በኋላ መስተዋቱን ሰብሮ ጭሱ ወጣ። በቃ ይሄንን የበሩን መስተዋት ሰብሮ ጭሱ ሲወጣ ልጆቹ 12 ተኩል ሲሆን ጎረቤት አለች ግቡ በቃ ብለው ወደ ቤት እነሱ ሲገቡ ጭሱን አዩ። የኔ ልጅ ትንሽ ነበረ፣ መጨረሻ ልጄ እየሮጠ መጥቶ ወይኔ እኛ ቤት ምንድን ነው ጭሱ ብሎ እየሮጠ ሲመጣ በቃ እሳቱ ተቀጣጥሎ ሶፋው ምኑ ምኑ እንዳልነበረ ቤቱ ሆኗል። እኔ 12 ተኩል ወደ 1 ሰዓት ሊሆን ሲል ደወለ ህፃኑ፣ በሰው ስልክ ደውሎ እሳት ቤታችን ተቃጠለ፣ ቤታችን ተቃጠለ ይላል። ምን ሆኖ ይቃጠላል? ፍጹም አልመጣልኝም። እኔ ምን ሆኖ ይቃጠላል? አሁን ወጥቼ ምን ሰው ገባ ብዬ በቃ እየሮጥኩኝ ስመጣ ህዝቡ ሁሉን ነገር ጨርሶ እሳት አደጋም ከኔ ኋላ ነው የደረሰው። መጡና እነሱም ሲረባረቡ እኔ እሳት ውስጥ ልገባ ስል ይዘውኝ የሰፈር ልጆች ጎረምሶች እንቅ አድርገው ይዘውኝ አለቅም አሉ። በቃ ልጆችም እየሮጡ መጡ። በቃ በዚህ ነው ሁሉም ነገር ያለቀው። ቆርቆሮ ብቻ ነው እንዲህ የቆመው። ምንም የተረፈኝ ነገር የለም። ይሄ ሁሉ የተቃጠለ ነው። ወንበሮች፣ ይሄ ቁም ሳጥን የተቃጠለ ተለብልቦ የተቃጠለ ነው። ይሄው ይሄ ደግሞ ቆርቆሮ የተቀየረበት ነው። እንጨቱ ምኑ ቆርቆሮውን የቀየርንበት ነው። ልብሶች የተቃጠሉ ይሄ ሁሉ የተቃጠለ ብርድ ልብሶች ናቸው። በቃ ይሄ ሁሉ የተቃጠለ ልብስ፣ ይሄ ሁሉ የተቃጠለ እቃዎች ምናምን ናቸው። በማጠብ ምናምን ብዬ ነው። ይሄም ከዛ የወጣ ነው። በቃ ጥንቃቄ ኤሌክትሪኳ ስትሰራ check ማድረግ ነበረብን። መብራት ሲጠፋ በቃ ቆየ፣ መብራቱ ደግሞ ሳይመጣ ለካስ እሱ መብራቱ መጥቶ እንዲህ ይሆናል ብለን አላሰብንም።
ኤሌክትሪክ አንደኛ ከማቁሰል ከጥቃቅን ከዝቅተኛ ጉዳት ጀምሮ እስከ ከፍተኛ ሞት አደጋ ድረስ ያደርሳል። እንግዲህ እዛ ጋር ከሚያደርሰው የኤሌክትሪክ ጉዳት አንጻር ማለት ነው። እስከ ሞት አደጋ የሚያደርስ የኤሌክትሪክ አደጋዎች አሉ። ይነዝራል፣ ንዝረት አለ። እንዲሁ ደግሞ ሾኮች አሉ። እንደዚሁ ከንዝረት ጋር ከ contact ከመደራረግ ጋር የሚፈጠር አደጋ እንዲሁም ደግሞ የበለጠ ሲሆን ደግሞ ለሞትም እስከሚዳርግ የሚደርስባቸው ሁኔታዎች አሉ።
ኤሌክትሪክ በምንጠቀምበት ጊዜ በማንኛውም ቦታ አስፈላጊ የሆነ ጥንቃቄ መተግበር ተገቢ ነው የሚሆነው።
እሳት ካየው ምን ለየው እንዳሉ በከተማችን አዲስ አበባ 10 ዋና ዋና የአደጋ ስጋቶች ተብለው በጥናት ከተቀመጡ ውስጥ አንዱና ቀዳሚው የእሳት አደጋ ነው።
የእሳት አደጋ መንስኤ ብለን እኛ እንደ ተቋም የምንለያቸውና በዓለም አቀፍ ደረጃም በተጨባጭ የሚታወቁት ለአደጋ መፈጠር መንስኤ የሚሆኑ ምክንያቶች አሉ። ከእነዚህ ምክንያቶች ውስጥ በከተማችን በስፋት የሚታየው ማህበረሰቡ ጋር ባለው የመዘናጋት ወይም የጥንቃቄ መጓደል ምክንያት የሚከሰቱ የተለያዩ አይነት አደጋዎች አሉ። ሳይንሳዊ መንገድ ተጠንቶ ከተማችን አዲስ አበባ ወደ 10 ለሚሆኑ የአደጋ አይነቶች ተጋላጭ መሆኗን ማረጋገጥ ተችሏል። ከዚህ ውስጥ ቀዳሚውን ስፍራ የሚይዘው የእሳት አደጋ ነው የሚሆነው ማለት ነው።
በከተማችን 10 ዋና ዋና የአደጋ ስጋቶች ብለን ከምንላቸው አንዱ እሳት ነው። ሁለተኛው የጎርፍ አደጋ ነው። ቀጥሎ የትራፊክ አደጋም ትልቅ ቦታ የሚሰጥ ነው።
በከተማችን አዲስ አበባ ባለፉት 9 ወራት ወደ 392 የሚጠጉ አደጋዎች ያጋጠሙ ሲሆን ከዚህ ውስጥ 260 የሚሆነው ደግሞ የእሳት አደጋ ነው።
በከተማችን ባለፉት 9 ወራት ወደ 392 የሚሆኑ አደጋዎች አጋጥመውናል። ከዚህ ውስጥ 260 የሚሆነው የእሳት አደጋ ነው ማለት ነው። ከ722 ሚሊዮን ብር በላይ በአደጋ ወድሟል። ይሄ ቀላል ገንዘብ አይደለም። ብዙ ልማት ሊሰራ የሚችል ነው። ሌሎቹ ድንገተኛ አደጋዎች ናቸው። በተለያየ ሁኔታ የተከሰቱ በወንዝ ውስጥ ገብቶ ሕይወትን በማጣት፣ በጉድጓድ ውስጥ ገብቶ ሕይወትን በማጣት፣ በግንባታ ወቅት ተገቢውን ጥንቃቄ ባለማድረግ ከህንፃ ላይ ወድቆ ሕይወትን የማጣት፣ ጉድጓድ ቁፋሮ በሰዎች አማካኝነት በማካሄድ ሰዎች አፈር እየተደረመሰባቸው ሕይወታቸውን የማጣት እንዲህ እንዲህ አይነት አደጋዎች አጋጥመዋል ባለፉት 9 ወራት። አሁንም ግን ሰፊውን ቦታ የሚይዘው የእሳት አደጋ ነው ማለት ነው። ስለዚህ ክቡር የሆነውን የሰው ልጅ ሕይወት እናጣለን። ውስን የሆነው ሀብታችንን፣ ኢኮኖሚያዊ ሀብታችንን እናጣለን።
ሌላው በከተማችን አዲስ አበባ ከእሳት አደጋ ባልተናነሰ በድንገተኛ አደጋ ከፍተኛውን ቁጥር እየያዘ የሚገኘው የጎርፍ አደጋ ሲሆን በዚህም በርካታ ሰዎች ሕይወታቸውንና ንብረታቸውን እንዲያጡ አድርጓል።
አደጋ የደረሰብን ቀን ያው እሑድ ቀን ነው 2014 ከቀኑ 8 ሰዓት ነው። ሐምሌ 24 ቀን ነው። እኔም እዚህ ነበርኩ። አላሰብንም። ከቀኑ 8 ሰዓት ነው የአደጋ የደረሰብን። ከዚህ ከደረሰብን ነዋሪዎች ውስጥ አንዱ እኔ ነኝ። ያው የቀራልን ነገር አልነበረም፣ እንዳለ ነው ይዞብን ሄደ። ከና ቤታችን ንብረት ያለው የፋርኒቸር እቃ ነበረ፣ እዚሁ እየሰራው ነበር። ያ ሁሉ ነው ይዞብን ሄደው። ብዙ አመት ነው የለፋሁት። ቢያንስ ወደ 14 አመት ይሆናል። እኔ ሰው ቤት ነበር ሲሰራ የነበርኩ የፋርኒቸር ስራ። እቺ ቦታ ይዤ ነበር ወደዚህ የመጣሁት። የራሴ እንትን ህይወት ሲያወራሽ ያ ውስጥ አልፌ የራሴን ስራ ከፍቼ ማሽን ሁሉ ገዝቼ እዚህ ቦታ ለሰው ለሌላ ሰው ራሱ የስራ እድል ፈጥሬ ነበር እዚህ ቦታ ላይ ማለት ነው። ሁለት ተናጺ፣ አንድ ቀለም ቀቤ፣ አንድ ረዳት ነበር እኔ ጋር ሲሰራ የነበሩት። ግብርም እየከፈልኩ ነበረ ለዚህ እንጨት ስራ ፍቃድ አውጥቼ። ያ ሁሉ አመት የሰራው በአንድ ደቂቃ ውስጥ ነው። ቤቶችም ወደ 9 class ነበረ ብዬሻለሁ። ያ ማሽንም ነበሩ፣ እቃዎች ብዙ ነበሩ። የሰው ትዕዛዞች ራሱ እኔ ጋር የነበሩ አሉ። ያ ሁሉ ሄዶ ነበር። ጀርባችን ላይ ሰው በግለሰብ ነበር ያ ግንብ የገነባው። ያንን ግንብ ጥሶ ነው አደጋ የደረሰብን። አሁን ደግሞ የተሰራ ግንብ በጣም ጥሩ ነው። አሪፍ አድርጎ ነው የተሰራ። ያው እኛም ደግሞ አማራጭ ስለሌለ ነው እዚህ ቦታ የቀረ ነው። እኛም ደግሞ ጥንቃቄ እናደርጋለን። ያው ድጋሜ የቦረበበት ቦታ መልሴ ያው የመለሰን የተዘጋ ቱቦም ለመከፈት ያ እናደርጋለን።
ከ2013 በፊት በነበሩ የተወሰኑ አመታት ላይ ከቅርብ ወዲህ ወንዝ እየሰበረ ያው ብዙ ሰዎችን የማፈናቀል፣ አንዳንዴ ያው እቃ ላይ ንብረት ላይ ችግር የመፍጠርና ንብረት የመሄድ ሂደት ነበረ። ከዛ በኋላ ግን ያው የበለጠ ደግሞ 2014፣ 2013 አልቆ 2014 ላይ 13 አካባቢ ግንባታ የተጀመረ ሁኔታ ነበረ። ያንንም አጋጣሚ ግንብ ውሃ ጎርፍ በመምጣት ያ ጎርፍ ንዶት ሄዶ ወደ አምስት ቤተሰብ ሙሉ ቤቱም ንብረታቸውም ህይወት የማዳን ስራ በወቅቱ የነበረ ነዋሪ በጥሪ በጥሩምባ እንትን በመንፋት ህዝብ በማውጣት ሰው የማዳን ስራ ተሰራ። ቅድመ መከላከል ሰዎች ቀድመው ራሳቸው እንዲጠነቀቁ፣ በተለይ ጎርፍ ቱቦዎች ላይ በሚሞሉ ሰዓት ቱቦ የማጽዳት ስራ እንዲሰራ ከጽዳትና ውበት ጋር በመነጋገር፣ ከወረዳ ጽዳትና ውበት ጋር በመነጋገር እነኚህን ስራዎች እየሰራን፣ ቅድመ ሁኔታም እየተነገራቸው፣ የቀጠና አመራሮችም አንዳንድ ግንዛቤ እየሰጡ፣ እኛም እንደ ነዋሪ ግን ያው እንደሚመለከተን አካል ይህንን ነገር እያደረግን እየነገርናቸው ያለንበት ሁኔታ አለ።
በተለይ ወንዝ አካባቢ ከጎርፍ ጋር በተያያዘ ሰዎች ህገወጥ ሰፈራ ወንዝ ዳር ያደርጋሉ። በዛ ምክንያት ህይወታቸውን የሚያጡበት ሁኔታ ይከሰታል። እቃ ለመሰብሰብ፣ ወንዝ ያመጣውን ቁሳቁስ ለመሰብሰብ ወንዝ ውስጥ ይገባሉ። በዚህ ምክንያት ህይወታቸውን ያጣሉ። አሁን ይሄ የድንገተኛ አደጋው የሞት መጠን በእሳት አደጋ ከሚያጋጥመን የሞት መጠን ከፍተኛውን ቁጥር እየያዘ ይገኛልና ዋናው ደግሞ የኛ የመጀመሪያ ቀዳሚ ዓላማ የሰው ልጅን ደህንነት መጠበቅ ነው። ስለዚህ የሰው ልጅ ጉዳት ውስጥ እንዳይወድቅ በየትኛውም አደጋ ራሱ የሚሰጡ የጥንቃቄ ትምህርቶችን ወስዶ ተግባራዊ ማድረግ ይኖርበታል። አሰፋፈራችን ህጋዊ መሆን አለበት። በወንዞች ዳርቻ የወንዝ ዳርቻ መልማትና አረንጓዴ ሆኖ መዝናኛ ነው እንጂ መሆን ያለበት መኖሪያ መሆን የለበትም። በአንዳንድ አካባቢዎች ማህበረሰቡ በወንዝ ዳር ቤት እየሰራ ህይወቱን ለአደጋ የሚያጋልጥበት ሁኔታ አለ። ቁሳቁስ በመልቀም በተለያየ ነገር በማግኘት የዕለት ህይወትን ለመሸፈን ተብሎ በዘለቄታው ህይወትን ማጣት የሚያጋጥምበት ሁኔታ አለ እና ወጣቶች በጀብደኝነት ለመዋኘትም እቃ ለመሰብሰብም ወደ ወንዝ ገብተው ህይወታቸውን የሚያጡበትም ሁኔታ ከባድ ጉዳት እያስከተለ ያለ ነውና ይህንን መጠንቀቅ ያስፈልጋል።
የኤሌክትሪክ ኃይል በአግባቡ ጥቅም ላይ ካልዋለና በተለይም በአካባቢያችን የሚገኙ መስመሮች በባለሙያ ካልተዘረጋ የሚያስከትለው ጉዳት የከፋ ነው። በተመሳሳይ ከግንባታ ጋር ተያይዞ የሚከሰቱ የኤሌክትሪክ አደጋዎችን ለመቀነስ ግንባታ ሲከናወን በተቀመጠው የርቀት ሕግ መሰረት ሊከናወን ይገባል። ይህንንም ማድረግ በሰውና በንብረት ላይ የሚደርስን አደጋ ይቀንሳል።
በባለሙያ ያልተሰራ የኤሌክትሪክ የውስጥ ለውስጥ መስመር ከፍተኛ የሆነ አደጋ የሚያስከትልበት ሁኔታ እንዳለ ይታወቃል። ስለዚህ ለውስጥ ለውስጥ ወይም ለቤት ውስጥም ሊሆን ይችላል፣ ለተቋማትም የውስጥ መስመር ግንባታ በባለሙያ መፈጸም እንዳለበት ትኩረት መስጠት፣ ካልሆነ ግን ከፍተኛ አደጋ የሚያስከትልበት እድልም አለ ማለት ነው።
ከጎጂ እና ከአደጋ ከሚያጋልጠን አንዱ በመጀመሪያ አሁን እንደምታዩት በሰራተኞቻችን እየተሰራ ያለው የዛፍ መስመሮቻችን ውስጥ በመግባትና የከፍተኛና የመካከለኛ መስመሮቻችንን በማቋረጥ አንደኛ የኃይል መቆራረጡን አገልግሎቱ ላይ መስተጓጎል ያመጣል። ሁለተኛ ደግሞ በዝናብ ወቅት በ induction የሚወርዱ contact በማድረግ እንዲሁ ህብረተሰቡ ላይ በንክኪ አደጋዎች ሊፈጠሩ የሚያስከትልበት ሁኔታዎች አሉ።
ህብረተሰቡ የትኛውም ቦታ ላይ ከኤሌክትሪክ መሰረተ ልማት በህግ የተቀመጠ ርቀት አለ። ግንባታ የሚገነቡ፣ መኖሪያ ቤት የሚገነቡ፣ ማንኛውም ግንባታ ሲከናወን ከኤሌክትሪክ መሰረተ ልማት በህግ የተቀመጠ ርቀት አለ። ያንን ርቀት ጠብቆ መገንባት ተገቢ ነው። ይሄን በሚደረግበት ጊዜ አንደኛ የህይወት ጥፋትን ይታደጋል፣ በአካል ላይ የሚደርሰውን ጉዳት ይታደጋል፣ በንብረት ላይ ደግሞ የሚደርሰውንም እንዲሁ አደጋ የሚታደግበት ሁኔታ አለ። ስለዚህ ህግን ጠብቆ ግንባታን መገንባት ተገቢ ነው የሚሆነው ማለት ነው።
የኤሌክትሪክ መሰረተ ልማቶች በሙሉ በባለሙያ መዘርጋት አለባቸው። ሌሎች የደህንነት መስፈርቶች ጎን ለጎን አብረው መሟላት አለባቸው። በህንፃ ላይ ሊደረጉ የሚገባቸው፣ በመኖሪያ ቤቶች አካባቢ መደረግ የሚገባቸው፣ በሆቴሎች መደረግ የሚገባቸው የደህንነት የጥንቃቄ መስፈርቶች አሉ። ከጅምር እሳት ማጥፊያ ጀምሮ ሌሎች አውቶማቲክ የጭስ ሁኔታን ገና እሳት ከመከሰቱ በፊት ትንሽ ጭስ ሲኖር detect አድርጎ ምልክት alarm ሊያሰማ የሚችል መሳሪያ በመግጠም አደጋውን አስቀድሞ መከላከል የሚቻልበት እድል አለ።
በከተማችን የሚደርሱ ከእሳትና ከኤሌክትሪክ ጋር ተያይዞ የሚነሱ አደጋዎችን ቁጥር ለመቀነስ የስራ አስኪያጅ ጽሕፈት ቤት በስሩ ካሉ ተጠሪ ተቋማት ጋር ቅንጅታዊ አሰራርን በመዘርጋት ለህብረተሰቡ ግንዛቤ መፍጠር ስራ እያከናወነ ይገኛል።
ከኤሌክትሪክና እሳት ጋር ተያይዞ ያሉ ጉዳዮች ላይ የመጀመሪያው የግንዛቤ ስራ መሰራት ያለበት ከግለሰብ መጀመር አለበት። ከግለሰብ ከፍ ሲል ደግሞ በቤተሰብ ደረጃ መሰራት አለበት። ከቤተሰብ ከፍ ሲል ደግሞ ወደ በማህበረሰብ ደረጃ የሚሰሩና በተቋማት የሚከናወኑ የግንዛቤ ስራዎቻችን ናቸው። ከዚህ አንጻር ከተማ አስተዳደሩ ራሱን አስችሎ ያለው የእሳትና አደጋ ስጋት ስራ አመራር ኮሚሽን እነዚህን ስራዎች በዋናነት ይሰራል። ግን በዛ ተቋም ብቻ የሚያበቃ አይደለም። እንደ ከተማ ስራ አስኪያጅ ደግሞ በዚህ አካባቢ ላይ የሚኖሩ ስራዎችን ግንዛቤ የማዳበሩን ስራ፣ የእሳትም ይሁን የኤሌክትሪክ አደጋዎችን የመቀነስ ስራ ከግብ ለማድረስ ያስችለን ዘንድ የቅንጅታዊ አሰራር ስርዓት ዘርግተናል። በከተማችን ላይ ማን ላይ ነው ግንዛቤ ስራ መሰራት ያለበት? ከግለሰብ ይጀምራል ካል ወደ ቤተሰብ ከፍ ብሎ መሄድ አለበት ብለን ካል፣ ህብረተሰቡ ማወቅ አለበት ብለን ካል፣ ተቋማት በዚህ ዙሪያ ላይ ሚና አላቸው ብለን ካል፣ እነዚህ አካላት የሚቀናጁበትን ፎረም የማደራጀት ስራ ሰርተን በቅንጅት እየሰራን እንገኛለን።
የእሳትም ሆነ የኤሌክትሪክ አደጋ ትናንት ጉዳት ስላደረስኩብህ ዛሬ አልደግመውም አይልም። ጥንቃቄ ካላደረግን፣ ከተዘናጋን፣ ቸልተኛ ከሆንን ይመጣልና ጥንቃቄ ማድረግ ቀዳሚ ተግባራችን ሊሆን ይገባል።
ብዙ ሰዎች እንዲማሩ ፈልጋለሁ። ብዙ ሰዎች ከኔ እንትን እንዲሉ ፈልጋለሁ። መብራታቸውን፣ ሶኬታቸውን፣ አብሶ ስቶፍ በጣም ከባድ ነው። ምናልባት ረስተውት ከሄዱ ገብቶሻል። አንዳንዴ ትሰኪና አጠፎት ብለሽ ከዚህ ጋር ሳታጠፊው ወይም መብራት ይሄድብሻል። ልክ መብራት ሲመጣ ይበራል። ገብቶሻል። ሲበራ የዛኔ ስቶፉ ግሎ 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 የመፈንዳት ባህሪ ይኖረዋል። ያን ብንጠነቀቅ በዜሮ ነው የሚያስቀርሽ ካለሽ ነገር ላይ ሁሉ ነገር የምታጭውና ለሌሎቹ ለጓደኞቼ የምነግራቸው ከኔ ተማሩ ነው የምላቸው። ሲወጡም ሲገቡም አብሶ ሻማ ለኩሰው እንዳይወጡ ነው የምነግራቸው ማለት ነው።
ጥንቃቄ አስሬ ነው። እንዲያውም እኔ ትንሽ ነገር ላስቲክ እንኳን ከውጪ ንፋስ ቢያመጣ ሽታ እንትን ስል ቤቱን አጠቃላይ ነው የምፈትሸው። በጣም ነው የሚያስፈራው። ይሄ ከኔ ተነስቼ እንዲህ አይነት ነገር ኤሌክትሪክ ቢያሰሩ ስቶፎችን ምናምን እናሰራለን። አጋጣሚ መብራት እንደዚህ አሁን አንዴ ዛሬ ብቻ ሳይሆን ወደፊት የሚያጋጥም ነገር ነው። እንደዚህ አይነት ነገር ቢሆን አጥፍቶ check ም ባይደረግ አጥፍቶ check አድርጎ መውጣት፣ በቃ ስቶፎች ምናምን ካለም አጠፋፍቶ፣ ቴሌቪዥን ምናምን ቴፑንም ነቃቅሎ ምን ብሎ አጠፋፍቶ decoder ኡን ምኑንም አጥፍቶ መውጣት። እኔ ሰውን የሚመክረው እንደኔ አይነት እንዳያጋጥማቸው በዚህ ነው እኔ ያው የተጠቃሁት።
በራስ ላይ አደጋ እንዳይደርስ ኤሌክትሪክን ስንጠቀም ተገቢውን የሆነ የጥንቃቄ መርሆችን ተግባራዊ ማድረግ መቻል አለ። ሁለተኛ፣ ኤሌክትሪክ በሚቋረጥበት ጊዜ ችግሩ የአንድ ግለሰብ ብቻ አይደለም። ወይም አካባቢው ላይ ኤሌክትሪክ በሚቋረጥበት ጊዜ በዛ አካባቢ ያሉ የህብረተሰብ ክፍሎች ሁሉ ናቸው በዚህ መቋረጥ የሚጎዱት። ስለዚህ ሁሉም ከህብረተሰቡ እኛም የሚመለከታቸው አካላትም በቅንጅት ብንሰራ ከአደጋ የጸዳ ጥራት ያለው አገልግሎት፣ ቀጣይነት ያለው አገልግሎት ለህብረተሰቡ መስጠት የምንችልበት ሁኔታ ስላለ ሁላችንም የሚጠበቅብንን እንወጣ።
አሁን በከተማችን እንደሚደረገው ከኮሪደር ልማት ጋር በተያያዘ ለምሳሌ በጣም በከፍተኛ ደረጃ አደጋ እንደሚቀንስ እኛ እርግጠኞች ነን ማለት ነው። እዚህ ቅርባችን ፒያሳ ያለውን ሁኔታ ብንመለከት ከዚህ በፊት በነበረው በሳምንት ውስጥ አንዴ ወይ ሁለት ጊዜ አደጋ አጋጥሞ አደጋ የምንሰራበት ሁኔታ ነው የነበረው ማለት ነው። ይሄም ምክንያት የነበረው ቤቶቹ በጣም የተጠጋጉ፣ ምንም አይነት መንቀሳቀሻ ያልነበራቸው፣ ጎስቋላ የሆኑና እሳትን መቋቋም ከማይችሉ ማቴሪያሎች የተሰሩ ስለነበሩ ብዙ ጊዜ አደጋ የሚከሰትበት ሁኔታ አለ። በዚህ መንገድ አሁን ፒያሳ ብቻ አይደለም፣ በመላ ከተማዋ የሚደረገው የልማት ስራ ይሄንን የእሳት አደጋ በከፍተኛ ደረጃ ሊቀንሰው የሚችልበት እድል አለው ማለት ነው። ማህበረሰባችን በዋናነት እሳት አደጋን ለመከላከል ይሄ ከቤት ጀምሮ በሚደረግ ጥንቃቄ ችግሩን መግታት የሚቻል ነው የሚሆነውና ሁሉም ሰው በተለይ ዘመን የፈጠራቸውን የቴክኖሎጂ ውጤቶች በምንጠቀምበት ወቅት ኤሌክትሪክ በማንኛውም ሕይወታችን ውስጥ አገልግሎት ላይ ስለሚውል ይህንን በአግባቡ መጠቀም ካልቻልን፣ የመስመር ዝርጋታው በባለሙያ የተደገፈና ተገቢው ጥንቃቄ የተደረገበት ካልሆነ ይሄን አደጋ መከላከል የሚቻልበት እድል ይቀንሳል ማለት ነው። ስለዚህ ህብረተሰቡ ተገቢውን ጥንቃቄ ማድረግ አለበት።
ህብረተሰባችን ከኤሌክትሪክ ጋር ከእሳት ጋር ተያይዘው የሚመጡ አደጋዎችን የመጀመሪያ እኔ ከቤት ከመውጣቴ በፊት ቤት ውስጥ እያለሁ ምን ምን አደጋዎች አሉ የሚለውን ጥንቃቄ አድርጎ እሳትንም ኤሌክትሪክንም ለመልካም መጠቀም ይቻላል። ግን በአግባቡ ካልተጠቀምን አደጋው የከፋ ስለመሆኑ አውቆ በተገኙ ቦታ ሁላ እነዚህ ኤሌክትሪክና ከእሳት ጋር ተያይዞ ያሉ አደጋዎች ሊያመጡ የሚችሉትን ጉዳት ግንዛቤ እየሰጡ መሄድና የዚሁ አካል ሆኖ ህብረተሰባችን እንዲተባበረን ጥሪ ነው ማድረግ የሚፈልገው።